ሰላም ሰላም ውድ አድማጮች፣ እንዴት አላችሁ? ለሰዓቱ የተሰሙ አጫጭር ስፖርታዊ ጉዳዮችን ወደ እናንተ ማድረሳችንን አህዱ ብለን እንጀምራለን። ቀዳሚ የምናደርገው ደግሞ ዛሬ እንግዲህ ከተሰሙ እጅግ በጣም አስገራሚ የዝውውር ዜናዎች መካከል አንድ ሰበር ዜና አለ። ይህንን ዜና በቀዳሚነት እያነሳሳን አብረን ቆይታዎች እናደርጋለን። ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ የሚሉ ዜናዎችም እንግዲህ በቅርብ ጊዜያቶች በርካታ የእግር ኳስ ወዳዱ ማህበረሰብ ሲቀባበላቸው ከነበሩ ዜናዎች መካከል አንደኛው እንደነበር ይታወቃል። ይህም ስሎቫኒያዊ አጥቂ ቤንጃሚን ሴስኮ ወደ ማንቸስተር ዩናይትድ ለማምራት እንግዲህ ጫፍ ላይ ስለመገኘቱም ተዘግቧል። እውነት ለመናገር የማንቸስተር ዩናይትድ እግር ኳስ ክለብ ለተጫዋቹ ዝውውር ይፋው ያቀረባቸው ገንዘቦች አስገራሚ የሚባሉ ገንዘቦችን አቅርቧል። የዩናይትድ እግር ኳስ ክለብ እንግዲህ ለአጥቂው 73.9 ሚሊዮን ፓውንድ አጠቃላይ ገንዘብ ማቅረቡም ይፋ ተደርጓል። በተለይ ኒውካስትል ዩናይትድ ከቦነስ ውጭ ካቀረበው የገንዘብ ሂደት አንጻር ስትመለከቱት የተሻለ የሚባል አይነት ገንዘብ ነው። ኒውካስትል በገንዘብ ደረጃ almost ወደ 69.5 ሚሊዮን አካባቢ እንዳቀረቡ ይታወቃልና ቢልድ ይህንን ዜና ይዞት ወጥቶ ነበርና ማንቸስተር ዩናይትድ እንደገና ደግሞ በዝውውር እንቅስቃሴው የተሻሉ ምርታዎችን እያሳየ ይገኛል ያለው ዴቪድ ኦርኔስቴን ለሌፕዚግ ይፋዊ የዝውውር ጥያቄያቸውን ዩናይትዳውያን አቅርበዋል። በዚህም ያቀረቡት የዝውውር ገንዘብ ደግሞ 75 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ የዝውውር ገንዘብ ለተጫዋቹ አቅርበዋል የሚል መረጃንም እንደዚሁም አጋርቷል። ተጫዋቹ እንግዲህ በማጥቃት እንቅስቃሴ ላይ በቅርብ ዓመታት በአውሮፓ እያንጸባረቁ ከሚገኙ አስደናቂ ታዳጊዎች መካከል አንደኛው ተጫዋች እንደሆነ ይታወቃል። የስሎቫኒያዊው ቤንጃሚን ሴስኮ የዩናይትድ እግር ኳስ ክለብ የበላይ ጠባቂዎች ይህንን ተጫዋች ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ እንግዲህ በርካታ የሚባል ንግግሮችን ሲያደርጉ ቆይታ እንዳደረጉ ይታወቃል። ነገር ግን ለተጫዋቹ ቅርብ የሆኑ ምንጮች እንደሚያመላክቱት ከሆነ ተጫዋቹ ምርጫው ማንቸስተር ዩናይትድ ነው። እንደዚሁም ላይፕዚሽም ደግሞ የተጫዋቹ ምርጫ ማንቸስተር ዩናይትድ እንደሆነ ጥንቅቅ አድርገው ያውቃሉ የሚሉ ዜናዎችም ተሰምተዋል። ከዛ በኋላ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ ከፍተኛ አመራሮች ልብ ልብ ተሰምቷቸው ይፋው የዝውውር ገንዘብን ለተጫዋቹ ማቅረባቸው ተዘግቧል። የጀርመኑ ጋዜጣ ቢልድ እንደዚሁም ፋብሪዚዮ ሮማኖን ጭምር በርካታ የስፖርቱ ዓለም ሰዎች ከዚህ ጉዳይ ጋር በተገናኘ መረጃዎችን እያወጡ መረጃዎችን እያካፈሉ ይገኛሉ። ቤንጃሚን ሴስኮ ከአሰልጣኝ ሩበን አሞሪም ጋር ጥሩ የሚባል ፕሮጀክትን ስለመቅረጽም ያስባል። እርግጥ ነው እስካሁን ድረስ እንግዲህ ኒውካስትል ዩናይትድም ተጫዋቹን እናጠዋለን የሚል ስጋት የለባቸውም። ነገር ግን የተጫዋቹ እናት ክለብ ደግሞ ተጫዋቹን የመሸጥና የመሸኘት ፍላጎት ያላቸው ወደ ትልልቅ ክለቦች እንደዚሁም ደግሞ ከላይፕዚግ የተሻለ ስም አላቸው ወደሚባሉ ክለቦች እንጂ በዚህ ሰዓት ላይ average ወደሚባሉ ክለቦች ይህንን ተጫዋችም መሸኘት አይፈልጉም የሚሉ እጅግ በጣም በርካታ ዜናዎችም የተሰሙ ነው የሚገኘው። እንደ ቡድን የማንቸስተር ዩናይትድ እግር ኳስ ቡድን ይህንን ተጫዋች ወደ ቡድን ስብስቡ ቢቀላቅል ምን ሊጠቀም ይችላል፣ ምን ሊያገኝ ይችላል የሚሉ ጉዳዮችን ደግሞ እናንሳሳ። እንደው ኒውካስትልም ማንቸስተር ዩናይትድም ይህንን ተጫዋች ወደ ቡድን ስብስባቸው የሚቀላቅሉ ከሆነ አጥቂው እንደ አንድ አጥቂ ምናልባት በርከት ያሉ ጎሎችን የሚያስቆጥር አይነት አጥቂ ላይሆን ይችላል እስከዛሬ profile ኦችን ስትመለከቱት። ነገር ግን ከአመት አመት ማለትም ከአንድ አመት ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ ዓመት በክለብ እግር ኳስ ጥሩ እድገቶችን እያሳየ የሚገኝ ተጫዋች ነው። So ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው ለመቀላቀል ነው የዩናይትድ እግር ኳስ ክለብ ላይ ጠባቂዎች ላለፉት ሳምንታት ስራዎችን ሲሰሩ የነበረው። Still ኒውካስትልም ቢሆን በዝውውር እንቅስቃሴ ውስጥ አለሁ እያለ ስራዎችን ሲያሳልጥ፣ ስራዎችን ሲያጠናቀቅ የተመለከት ነው እና እንደ ቡድን የማንቸስተር ዩናይትድ እግር ኳስ ክለብ ደግሞ ይህንን ተጫዋች ወደ ቡድን ስብስቡ ከቀላቀለ የአየር ላይ ኳስ አጠቃቀሙ በጣም ጥሩ የሚባል ነው። ከአየር ላይ ኳስ አጠቃቀሙ ጎን ለጎን ደግሞ ይሄ ቦታ የሚይዝበት ሁኔታ በተለይ ራስመስ ሆይሉንድ በማንቸስተር ዩናይትድ ቤት እየሰጠ አይደለም የሚገኘው ግልጋሎት እንዲባል ካደረጉት ነገሮች መካከል የቡድን አጋሮቹ ኳስ ሲይዙ ራስመስ ሆይሉንድ ይደበቃል ይላታል የማንቸስተር ዩናይትድ ደጋፊዎች። እና ይህኛውም እንደዚሁም ቤንጃሚን ሴስኮ ደግሞ ከራስመስ ሆይሉንድ ለየት የሚያደርገው እንደዚህ አይነት ምክንያቶች አሉ። ቦታ እየያዙ ጥንቅቅ ያለ ነው። በማጥቃት እንቅስቃሴ ለ build up አጨዋወትም የሚመች ነው። እንደገና በአንድ ለአንድ ግንኙነቶችን አሸንፎ ማለፍ ይችላል። Outside the box ጎሎችን ማስቆጠር ይችላል። ይህንን ተጫዋች የሚያገኙ ከሆነ ዩናይትዳውያን በተለይ እነ ክሪስቶፈር ቪቬል በዋነኛነት ለዚህ ተጫዋች ዝውውር እንግዲህ የአንበሳውን ድርሻ የሚወጡት እነሱ እንደሆነ ይታወቃል። እና እንደ ዘ አትሌቲክስ ዘገባ ከሆነ በተለይ ክሪስቶፈር ቪቬል የተጫዋቹ ዝውውር እንዲጠናቀቅ ወደ ማንቸስተር ዩናይትድ እንዲያመራ ያላደረገው ጥረት እንደማይገኝና እንደዚሁም ደግሞ ተጫዋቹም ወደ ማንቸስተር ዩናይትድ ያመራል ብሎ እንደሚጠብቅም ነው እየተዘገበ የሚገኘው። በዚህ ጉዳይ ላይ እንግዲህ የማንቸስተር ዩናይትድ ደጋፊዎችን በብዛት እየተቀባበሉት የሚገኘው ሀሳብ ቤንጃሚን ሴስኮ ያው ይዘገያል እንጂ የቡድናችን አንደኛው አካል ይሆናል የሚሉ ሀሳቦችንም ሲያንሸራሽሩ እየተመለከትን እንገኛለን። ይህም ወደ እውነታ እየተቃረበ ያለ ነው የሚመስለው። ቤንጃሚን ሴስኮ የስሎቫኒያው የአጥቂ መስመር ተሰላፊ ተጫዋች ወደ ኦልድ ትራፎርድ Theatre of Dreams ሊከትም የሚችልባቸው እድሎች ከፍ እያሉ ከመጡ ሰንበትበት ብለዋል። ዩናይትድ ግን በቀጥታ እንዳቀረበው ገንዘብ እንግዲህ በተለይ ሌፕዚግ ተቀባይነትን የሚሰጠው ከሆነ 75 ሚሊዮን ዩሮ ሲደመር 10 ሚሊዮን ዩሮ አጠቃላይ 85 ሚሊዮን ዩሮ ለተጫዋቹ ዝውውር አቅርበዋል። ከዚህ የተሻሻሉ ገንዘቦችን ደግሞ ሊያቀርቡም ይችላሉ ሌፕዚግ የዝውውር ገንዘቡን ውድቅ የሚያደርጉት ከሆነ። ነገር ግን ተጫዋቹን ለማስፈረም በተደረጉ እንቅስቃሴዎች እስካሁን ያሉ ሂደቶችም ይህንን ይመስላል። ለቶማስ ፓርቲ ሁለት ዜናዎች ተሰምተዋል። ወደ አርሰናል ቤት ልውሰዳችሁና በአርሰናል ቤት ጨዋታዎችን ሲያደርግ የምናውቀው ቶማስ ፓርቲ ቀድሞ የአትሌቲኮ ማድሪድ ተጫዋች አሁን ወደ ቪያሪያል here we go ተብሏል። ፋብሪዚዮ ሮማኖ ይህንን ጉዳይ አረጋግጦታል። ነገር ግን የተጫዋቹ ጉዳይ እያነቡ እስክስታ ሆኖበታል። እንዴት ከተባለ ተጫዋቹ እንግዲህ በተለይ ክስ ተመስርቶበት እንደነበረም ይታወቃል። ቶማስ ፓርቲ ለምንድን ነው ክስ የተመሰረተበት ከተባለ ተጫዋቹ ያስገድዶ መድፈርና እንደዚሁም የጾታዊ ጥቃት ወንጀልን በመፈጸም ክስ እንደተመሰረተበትም ይታወቃል። ፓርቲ በተለይ ክስ የቀረበበት ከሶስት የተለያዩ ሴቶች ጋር እንግዲህ ይሄ ጾታዊ ትንኮሳዎችን ፈጽመዋል በመባል 2021፣ 2022 አካባቢ በነበሩ ክስተቶች አሁን ተጫዋቹ እንግዲህ ፍርድ ቤትም ቀርቦ ነበር። ተጫዋቹ ከ2022 ጀምሮ እንግዲህ ምርመራ የተደረገበት እንደነበረም ተገልጿል። ጥፋተኛው ሆኖ ከተገኘ ቶማስ ፓርቲ የሚሉ ጉዳዮች አሉና እስከ 25 ዓመታት አካባቢ የሚጠጉ የእስር ቤት ህይወትን ሊያሳልፍ የሚችልበትም አጋጣሚ ነበርና ስካይ ስፖርት ባጋራው ዜና መሰረት እንግዲህ ቶማስ ፓርቲ የዋስትና ሂደትን አግኝቶ አሁን ላይ ከፍርድ ቤት ስለመውጣቱም ተገልጿል። በተለይ በክሱ ውስጥ እንግዲህ ከተካተቱ ሴቶች ጋር በምንም አይነት ሁኔታ ምንም አይነት ግንኙነት ማግኘትም አይችልም። ማለትም ምንድነው፣ ከክስ ካለባቸው ሴቶች በገንዘብ እንዳይደልል እነሱን ማግኘት አይችልም። ሌላኛው ደግሞ ቋሚ አድራሻ ለውጥ ወይም ደግሞ ዓለም አቀፍ በረራዎችን ከማድረጉ በፊት ለሕግ አካላት እንደዚሁም ማሳወቅም ይጠበቅበታል። እነዚህ precondition ኦች ናቸውና ክሱን እየተከታተሉ የሚገኙት ዳኛ እንግዲህ ፓርቲ ወደ ቪያሪያል የሚያደርገውን ዝውውር ለማረጋገጥም እንደዚሁም ተገኝተው እንደነበረም ተገልጿል። እንደ ቤን ጃኮብ ዘገባ ከሆነ አሁን ላይ የቶማስ ፓርቲ ጉዳይ ሁሉም ክሶችን እንደማይቀበል ተጫዋቹና እንደዚሁም ጥፋተኛ አይደለሁም ብሎም ፍርድ ቤት ቀርቦም ተከራክሯል። በዚህ ምክንያት እንግዲህ የተጫዋቹ የዝውውር እንቅስቃሴ ይስተጓጎላል ተብሎ ቢጠበቅም ቶማስ ፓርቴ ግን ወደ ቪያሪያል አምርቷል። ይህንንም here we go ብሎታል ፋብሪዚዮ ሮማኖ። ለማንኛውም እንግዲህ የቶማስ ፓርቲ የዝውውር እንቅስቃሴ በምን አይነት የህይወት ጎዳና ላይ ይቀጥላል በዋነኛነት የሚጠበቅ አበይት ጉዳይም ነው። አርሰናል ተፎካካሪ ቡድኖች በርከት ብለውበታል። የጄምስ ማዲሰን እና የዲያን ኩሉሴቭስኪን ጉዳት ተከትሎ ቶተንሃም ስፐርስ በአርሰናል የዝውውር ኢላማ ውስጥ ስለሚገኘው የአማካይ መስመር ተሰላፊ ተጫዋች ስለ ኤቤሬቺ ኤዜ ጥያቄ መጠየቃቸውም እንደዚሁም ተዘግቧል። በተለይ እንግዲህ የአርሰናል እግር ኳስ ክለብ ኤቤሬቺ ኤዜን የዝውውር መስኮቱ መጨረሻ ቀናቶች ላይ ወደ ቡድን ስብስባቸው እንደሚቀላቀሉት ሙሉ ለሙሉ በሚባል መልኩ እምነት አሳድረው እንደነበረም ይታወቃል። ነገር ግን የማዲሰን እና የኩሉሴቭስኪ ጉዳት በዚህ ሰዓት ላይ በተለይ ለቶተንሃም ስፐርስ እንደ ችግር የተነሳ ነው የሚገኘው። ስፐርሶች እነዚህን ተጫዋቾች ለመተካት በዋነኛነት የፓላሱን ኤቤሬቺ ኤዜን ለማስፈረም ፉክክር ውስጥ እንደገቡም ታማኙ ዘ አትሌቲክስ አስነብቧል። እውነት ለመናገር የተጫዋቹ ጉዳይ በአርሰናል የዝውውር ኢላማ ውስጥ መግባቱ የሚያስገርም አይደለም። ነገር ግን ቶተንሃም ስፐርስም እነዚህ በርከት ያሉ ተጫዋቾችን በጉዳት ምክንያት ያጣ ቡድን እንደሆነ መዘንጋት ያለብን አይመስለኝም እና አማካይ መስመሩን ጠንከር ለማድረግ በሚደረጉ እንቅስቃሴዎች እነዚህ ተጫዋቾችን እንግዲህ ወደ ቡድን ስብስብ መቀላቀል ይፈልጋል። ከዋነኛ ተቀዳሚ ኢላማዎቹ መካከል ደግሞ በስፐርስ ቤት ማየት የሚፈልጉ ዳኒ ሌቪ ኤቤሬቺ ኤዜን ስለመሆኑም ተገልጿል። ነገር ግን ተጫዋቹ የአርሰናል እግር ኳስ ክለብ የልብ ደጋፊ እንደመሆኑ እንደዚሁም ደግሞ የአርሰናል እግር ኳስ ክለብ ከቶተንሃም ስፐርስ በተሻለ የእግር ኳስ ሕይወት ጎዳና ላይ መገኘቱን ተከትሎ አርሰናልን ይመርጣል ተብሎ ይጠበቀ ነው የሚገኘው። ለማንኛውም እንግዲህ ኤቤሬቺ ኤዜ ወደ አርሰናል ወይስ ደግሞ ወደ ቶተንሃም ስፐርስ እንዲባልም ሆኗል። ለማንኛውም ሰሜን ለንደን ሁለቱ ክለቦች ስፐርስና መድፈኛው አርሰናል የተጫዋቹ ዋነኛ ፈላጊ ሆነው ብቅ ካሉ ሰንበትበት ብለዋል። ሌላው የአዲሞላ ሉክማን ጉዳይ ነው። አዲሞላ ሉክማን እንግዲህ በይፋ በደብዳቤ መልክ ክለቡን ልቀቁኝ ሲል እንግዲህ በይፋ መጠየቁ ይታወቃል። የነ ጋስፔሪኒ ቡድን አታላንታ ደግሞ ይህንን ተጫዋች የመልቀቅ ፍላጎት የላቸውም ወይም ደግሞ ከፍ ያለ ገንዘብ እስካልቀረበላቸው ጊዜ ድረስ ተጫዋቹን ለመልቀቅ ሀሳብ የላቸውም። አትላንታዎች እንግዲህ ሀሳባቸውን እስካልቀየሩ ጊዜ ድረስ ወደ training center መጥቼ ልምምዶችን አላረግም ብሏል። እንግዲህ ተጫዋቹም አመፅ ስለማስነሳቱም ነው ዘገባዎችም ያመላከቱ የሚገኘው። በዚህም እንግዲህ የአዲሞላ ሉክማን ቆይታ በአትላንታ ቤት ችግር ውስጥ እየገባ እንደሚገኝም ተዘግቧል። እውነት ለመናገር ተጫዋቹ እንግዲህ ጫናዎችን ማድረግ ከጀመረ ሰንበትበት ብሏል። የፕሪሚየር ሊጉ ክለቦች ከዛ ማለፍ ሲል ደግሞ እዛው የጣሊያን ክለቦችም የተጫዋቹን ፊርማ ለማግኘት አበክረው ስራዎችን መስራት ከጀመሩ ሰንበትበት ብለዋል። እንደ ቡድን ስትመለከቱት የኢንተር ሚላን እግር ኳስ ቡድን በተጫዋቹ ላይ ጽኑ ፍላጎት እንዳለው ካሳየ በኋላ ተጫዋቹ እንግዲህ ወደ ኢንተር ለማምራትም ፈቃደኛ ስለመሆኑም ተዘግቧል። በአርሰናል ቤት የመከላከል ዞኑን እንግዲህ በሁለተኛ ደረጃ ተመራጭ ከሚባሉ ተጫዋቾች መካከል አንደኛ ሆኖ እየመራው የሚገኘው ጃኮብ ኪቬር ከአርሰናል ጋር ለመለያየት እንግዲህ ፈቃደኛ መሆኑም ተገልጿል። በአርሰናል ቤት ደስተኛ ነበር፣ ነገር ግን ደግሞ ወደ ሌላ ክለብ አምርቶ ተመራጭ የመጀመሪያ ተከላካይ መሆን እንደሚችል ያምናል። በዚህ ምክንያት እንግዲህ ከአርሰናላውያን አሪፍ የሚባል የዝውውር ገንዘብ ከቀረበላቸው መድፈኞቹ አርሰናል ይህንን ተከላካይ በተለይም ጃኮብ ኪየርን ለመሸጥ አይናቸው እንደማያሹም ተገልጿል። በተለይ የክርስቲያን ሙስኬራ ፊርማ መጠናቀቅ ተከትሎ አርሰናላውያን ይህንን ተጫዋች እንግዲህ ምናልባትም ለሽያጭ ሊያቀርቡ የሚችሉበት አጋጣሚ እንዳለ ከአንድም ሁለት ሶስት ጊዜ በተደጋጋሚ ሲሰማ እንደነበረ ይታወቃል። ነገር ግን መድፈኞቹ አርሰናል አሁን ላይ ለተጫዋቹ ይፋዊ የመሸጫ ገንዘብን ባያቀርቡም እንኳን ተጫዋቹ ግን ከክለቡ መልቀቅ በሚችልባቸው ጉዳዮች አሁንም አበክሮ ስራዎችን እየሰራ ይገኛል ተብሏል። በአርሰናል ቤት መቆየት የሚቆይ ከሆነ ደግሞ ለቦታው መፋለምና እንደዚሁም በቦታው ተመራጭ መሆን።
ካልሆነ ግን ክለቡን ለቀው መውጣት በሚሉ መርሆችም የተገዛ ይገኛል። የማንቸስተር ዩናይትድ እግር ኳስ ክለብ በክረምት የዝውውር መስኮት የግብ ጠባቂ ኢላማ ውስጥ አስገብቶት የነበረው ዣን ቪክቶር ወደ ሌላኛው ዩናይትድ ያመራል። ዌስትሃም ዩናይትድ ማለት ነው። ዌስትሃም ዩናይትድን ለመቀላቀል እንግዲህ የቦታፎጎ ግብ ጠባቂ ዣን ቪክቶር ስምምነት ላይ ደርሷል። በተለይ በቃላት ደረጃ ሁለቱም ክለቦች ቦታፎጎና ዌስትሃም እንደዚሁም ደግሞ ተጫዋቹና ዌስትሃምም ስምምነት ላይ ደርሷል። ፋብሪዚዮ ሮማኖ "Here we go" በቅርቡ ብሎታል። እንግዲህ ይህንን ግብ ጠባቂ ለማስፈረም ዌስትሃም ዩናይትድ 10 ሚሊዮን ፓውንድ አካባቢ ለዝውውር ገንዘቡ ለመክፈል ፈቃደኛ ስለመሆኑም ነው ዘገባዎችም እያመላከቱ የሚገኘው። ተጫዋቹ ለማንኛውም እንግዲህ ወደ ማንቸስተር ዩናይትድ የሚያመራበት እድል 100% በሚባል መልኩ መንገዶቹ በሙሉ ተዘግተዋል። ስለዚህ ወደ ዌስትሃም ዩናይትድ አምርቶ በቀጣይ ዓመት በዌስትሃም በክለቡ ደረጃ እንግዲህ ግልጋሎትን ይሰጣል ተብሎ ከወዲሁ ቅድመ ግምትም እየተሰጠው ነው የሚገኘው። ማንቸስተር ዩናይትዶች ለራስመስ ሆይሉንድ የዝውውር እንቅስቃሴ 57 ሚሊዮን ለጥፈውበታል። ይህ ማለት እንግዲህ ከተጫዋቹን በተለይ ቤንጃሚን ሴስኮን ለማስፈረም በሚደረገው እንቅስቃሴ ዋነኛ ፈላጊ ሆነው ነበር አይደለም። የተጫዋቹ እናት ክለብ ላይፕዚሽ ተጫዋቹ እንዲካተትላቸው፣ ማለትም ላይፕዚሾች እንዲካተትላቸው የፈለጉት ራስመስ ሆይሉንድ ነበር። በዝውውር ገንዘብ ተጨምሮላቸው ሆይሉንድ እንዲደመርላቸው የሚፈልጉ ነበር። ነገር ግን የማንቸስተር ዩናይትድ እግር ኳስ ክለብ ይህንን ተጫዋች ለሽያጭ ካቀረብኩት አይቀር 57 ሚሊዮን ያወጣልኛል የሚል እንግዲህ ቅድመ ግምቶች እንዳስቀመጡበትም ተገልጿል። ኢንተር ሚላን፣ ኤሲ ሚላንም ቢሆኑ የተጫዋቹ ዋነኛ ፈላጊ ክለቦች እንደሆኑም ይታወቃል። ነገር ግን ተጫዋቹ በዚህ ሰዓት ላይ በማንቸስተር ዩናይትድ ቤት ስለመቆየት በዋነኛነት አበክሮ የሰራበት ይገኛል። የሊቨርፑል አሰልጣኝ አርኔ ስሎት ቡድናቸው እያደረገ የሚገኘውን እንቅስቃሴ አድንቀዋል። እንደዚሁም ደግሞ በ pre-season እያሳየ ነው የምንገኘውን performance በተለይ season ኡ ሲጀምር ማስቀጠል መቻል አለብን፣ እንደ ቡድን እጅግ በጣም አስገራሚ የሚባሉ ዓመታቶችን ለማሳለፍ ከምንጊዜውም በላይ ዝግጁ መሆን መቻል አለብን የሚል አስተያየታቸውንም እንደዚሁም ሰጥተዋል። በነገራችን ላይ እሳቸው እንዳሉት ከሆነ እንግዲህ እዚህ ለመድረስ ድፍረት ይጠይቅ ነበር። ድፍረታችንን ተጠቅመናል። አሁንም ቢሆን ድፍረት የተሞላበት ጥንካሬ ያለው የጨዋታ እንቅስቃሴዎችን እፈልጋለሁ። በተለይ ፕሪሚየር ሊጉ ሊገመት ከማይችሉና እጅግ አስቸጋሪ ከሚባሉ ሊጎች መካከል አንደኛው ነው። በዛው ልክ እኛም ደግሞ በፕሪሚየር ሊጉ አስቸጋሪ የሚባል ሊገመት የማይችል ቡድናዊ መዋቅርን መገንባት መቻል አለብን፣ ራሳችንን በደንብ እንግዲህ ማሳየት መቻል አለብን የሚል አስተያየትንም እንደዚሁም አያይዘው ሰጥቷል። ሌላኛው የኮዲ ጋክፖ አስተያየት ነው። ከዚሁ ከሊቨርፑል ጋር በተገናኘ ያለፈው የውድድር ዓመት በሊቨርፑል እንግዲህ ውጤታማ የሆንኩበት ዓመት ነበር። እንደዚሁም ደግሞ እንደ ቡድን የተሻሻለ ዓመትን አሳልፈናል። ከዚህ የተሻሉ የበለጡ እንቅስቃሴዎችን ማሳየት እፈልጋለሁ። የውድድር ዘመኑ ላይ እንደዚሁም ጥሩ የሚባሉ ጎሎችን እያስቆጠርኩኝ ቡድኔን በአሸናፊነት የህይወት ጎዳና እንዲቀጥል እፈልጋለሁ የሚል አስተያየትንም ሰጥቷል። እንግዲህ ተጫዋቹ ያው ሊቨርፑል በ pre-season የጨዋታ እንቅስቃሴዎች አመርቂ የሚባሉ ሂደቶችንም እያስመለከተን ይገኛል። በክረምት የዝውውር መስኮት ደግሞ ጠንካራ ጠንካራ የሚባሉ የዝውውር ሂደቶችንም እንደዚሁም ከከወኑ የፕሪሚየር ሊጉ ክለቦች መካከል አንደኛው ነው የአርኔ ስሎት ቡድን የሊቨርፑል እግር ኳስ ክለብ ማለት ነው። ሌላኛው መረጃችን የሚሆነው ደግሞ ወደ ሴልኸርስት ፓርክ ይወስደናል። የማርክ ጉዌን ጉዳይ። ማርክ ጉዌን ለማስፈረም አሁንም ኒውካስትል ዩናይትድ እንግዲህ ለተጫዋቹ ዝውውር almost 40 ሚሊዮን አካባቢ ለማቅረብ አበክረው እየሰሩ ይገኛሉ። ክሪስታል ፓላስ ግን ቢያንስ ቢያንስ 40 ሚሊዮን ፓውንዱን ቢቀር እንኳን 50 ሚሊዮን ፓውንድ አካባቢ የዝውውር ገንዘብ ከቀረበላቸው ሊቀበሉት ይችላሉ የሚሉ በጣም በርካታ ዜናዎች የተሰሙ ነው የሚገኘው። ያው ክሪስታል ፓላስ በዚህ የውድድር ዓመት ላይ በርከት ያሉ ተጫዋቾችን ሊያጡ የሚችሉበት አጋጣሚ አለ። ለምሳሌ ማርክ ጉዌን፣ ከዛ አለፍ ሲል ደግሞ ኤቤሬቺ ኤዜን የመሳሰሉ ከዋክብቶቻቸውን ሊነጠቁ የሚችሉበትም አጋጣሚ እንዳለ ነው ዘገባዎችም እያመላከቱ የሚገኘው። ሌላው ቶተንሃም ስፐርስ ደግሞ ስፔናዊን አማካኝ ማርክ ካሳዶን ወደ ቡድን ስብስባቸው ለመቀላቀል ለባርሴሎና እግር ኳስ ክለብ 26 ሚሊዮን ፓውንድ የዝውውር ገንዘብን ማቅረብ ይፈልጋሉ። እንደ ቡድን በባርሴሎና ቤት በቂ የመጫወቻ ደቂቃዎችን እንደማያገኝ ከወዲሁ እየተገመተ የሚገኘው የማርክ ካሳዶ መዳረሻ የት ሊሆን ይችላል? እንደዚሁም በዋነኛነት ይጠበቃል። ስፐርስ ግን በአማካይ መስመራቸው ላይ አስደናቂ ተሃድሶችን እያደረጉ ነው። ጆ ፓሊኒያን አስፈርመዋል። ፓፕ ማታር አለ፣ እንደዚሁም ደግሞ ቢስማል በዚህ ቡድን አለ። እነ ዲያን ኩሉሴቭስኪ፣ እነ በርግቫልም በዚህ የቡድን ስብስብ ውስጥ ይገኛሉ እና የቶተንሃም ስፐርስ እግር ኳስ ቡድን ማርክ ካሳዶን የቡድን ስብስባቸው እንግዲህ አንደኛው አካል ለማድረግም አበክረው እየሰሩ እንደሚገኙ ነው ዘገባዎችም እያመላከቱ የሚገኘው። የአርሰናል እግር ኳስ ክለብ የአማካይ መስመር ተሰላፊ ተጫዋች ሆነው ፋቢዮ ቪዬራን ለማስፈረም በሚደረገው እንቅስቃሴ ስቱትጋርትም ጭምር ፈላጊ ሆነው ብቅ ብሏል። ለዚህ የ25 ዓመቱ ፖርቱጋላዊ የአማካይ መስመር ተሰላፊ ተጫዋች እንግዲህ በርካታ የዝውውር ገንዘቦች ከተለያዩ ክለቦችም እየቀረቡላቸው ይገኛሉ መድፈኞቹ አርሰናል። ነገር ግን እንደ ቡድን በአርሰናል እግር ኳስ ክለብ ውስጥ የመጫወቻ ደቂቃዎችን የማግኘት ሂደቱ አነስተኛ እየሆነ መጥቷል እና ለዚህም እንግዲህ ከክለቡን ለቆ ሊወጣ የሚችልበት አጋጣሚ ከምንጊዜውም በላይ ሰፊ ስለመሆኑ ነው ዘገባዎችም እያመላከቱ የሚገኘው። የቀድሞው የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በዚህ ሰዓት ላይ የባየር ሌቨርኩሰን እግር ኳስ ክለብ ዋና አሰልጣኝ ሆነው እንደተሾሙ ይታወቃል። እናም እሳቸው እንግዲህ በባየር ሌቨርኩሰን ቤት ራስመስ ሆይሉንድን በድጋሚ እንግዲህ አብሯቸው እንዲሰራ ይፈልጋሉ ተብሏል። በርካታ መገናኛ ብዙሃን ድርጅቶች የዘገቡት የሚገኘው ዜና እንግዲህ እንደሚያሳየው ከሆነ በተለይ የባየር ሌቨርኩሰን እግር ኳስ ክለብን የማጥቃት ዞን ከቪክተር ቦኒፌስ በላይ ራስመስ ሆይሉንድ እንዲመራላቸው በዋነኛነት ይፈልጋሉ የሚሉ ዜናዎችም በስፋት ነው የሚገኘው። እንደ team በማንቸስተር ዩናይትድ ቤት እዚህ ግባ የሚባል ለውጦችን ማምጣት እንዳልቻለና ደካማ የሚባል እንቅስቃሴዎችን እያሳየ እንደሚገኝ ተጫዋቹ ቀደም ሲል እንግዲህ እያነሳውላቸው ነበር። ነገር ግን እንደ ክለብ ደግሞ በባየር ሌቨርኩሰን ቤት ባለፉት ዓመታት የነበሩትን ስኬታማ ዓመታቶቻቸውን ለማስቀጠል በሚያደርጉት እንቅስቃሴ ኤሪክ ቴንሃግ በቡድን ስብስባቸው እንግዲህ በዋነኛነት የዝውውር ኢላማ ውስጥ ያስገቡት ዴንማርካዊ የአጥቂ መስመር ተሰላፊ ተጫዋች ራስመስ ሆይሉንድ ስለመሆኑም ነው ዘገባዎችም እያመላከቱ የሚገኘው። በቀጣይ እንግዲህ የዝውውር እንቅስቃሴ ምን ሊሆን ይችላል የሚጠበቅ ነው። ስካይ ስፖርት በጣሊያንኛ እትሙ የአታላንታ እግር ኳስ ቡድን የክሪስታል ፓላሱን የ8 ዓመቱን ፈረንሳይ አጥቂ ዣን ፊሊፔ ማቴታን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ ተብሏል። ያው ከዩናይትድ እና ከኒውካስትል አንዳቸው በቤንጃሚን ሴስኮ ዝውውር የሚሸነፉ ክለቦች እንግዲህ ዣን ፊሊፔ ማቴታን ወደ ቡድን ስብስባቸው ለመቀላቀል አበክረው ስራዎችን ይሰራሉ እየተባለ እንደነበረም ይታወቃል። በዚህም እንግዲህ በዋነኛነት የአታላንታ እግር ኳስ ክለብ ዣን ፊሊፔ ማቴታን ከሴልኸርስት ፓርክ ለማስኮብለልም አበክረው እየሰሩ ነው። የፉልሃሙን ብራዚላዊ አጥቂ እንደዚሁም ሮድሪጎ ሙኒዝንም በተመሳሳይ መልኩ በዝውውር ኢላማቸው ውስጥ እንደማስገባታቸው መጠን እንግዲህ ከበርካታ የሚባሉ የዝውውር ለውጦችን ልንመለከት እንችላለን በአትላንታ ቤት የሚሉ ዜናዎችም ተሰምተዋል። እንደዚሁም ደግሞ ሰንደርላንድ በክረምት የዝውውር መስኮት በገበያው ላይ የሚያቆማቸው አልተገኘም። የቦሩሲያ ዶርትሙንዱን ኖርዌያዊ ተከላካይ ጁሊያን ሬንሰንን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ የሚገኙት እንግዲህ ተኩላዎቹ ሰንደርላንድ በቀጣይም በዋነኛነት ክለባቸውን ማጠናከር አበክረው ይሰራሉ። ግራኒት ዣካ የዚህ ቡድን አባል እንደሆኑም የሚታወቅ ነው ማለት ነው። ወደ ተወደዳችሁ አድማጮቻችን፣ ከዩቲዩብ ቻናላችን ወደ እናንተ ስናቀርበው የነበረው አጫጭር ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ፣ ነባሮቹ like ና share አድርጉት ቪዲዮውን። በአብሮነት በሌላ መረጃ ተመልሰን እስከምንገናኝ መልካም ጊዜ በያላችሁበት።